ዛሬ ከኔ ከሆናችሁ ይህን መሰለ ቆንጆ fish cutlet sandwich እናዘጋጃለን። ጠብቁ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬ እንደተለመደው አንድ ምግብ ስራ ቆይታ እናደርጋለን። ዛሬ ምግባችን fish cutlet sandwich ይባላል። የአሳ cutlet sandwich እናዘጋጃለን። ግብአቶች እንደምታዩት ሁለት ዛሬ የመጣሁት ግብአቶች በተራ በተራ ካስተዋወቅኳችሁ በኋላ ይህንን የ fish cutlet sandwich እናዘጋጃለን ማለት ነው። እዚህ ጋር በተራ በተራ ግብአቶቹን እያመጣው እንደዚህ አስተዋውቃችኋለሁ ማለት ነው። የመጀመሪያው ታጥቦ ጸድቶ ሾክ የወጣለት አሳ አለ። የቲላፒያ አሳ ወይ ደግሞ በተለምዶ ፊሌቶ የሚባለው የአሳ አይነት ነው። እሱ እንደዚህ ያስፈልገናል። እሱ ዋነኛ ግብአታችን ነው። ሌላ ግብአታችን ደግሞ አንድ ቲማቲም በስሱ ከትፎ ተለቅ ያለ ቲማቲም ያስፈልገናል። ስስ ስናደርገው በደንብ ዳቦ ላይ ሲቀመጡበት ስለሚኖረው እንደዚህ አይነት ቲማቲም ትጠቀማላችሁ ማለት ነው። ሌላ ግብአታችን ደግሞ እዚህ ጋር እንቁላል አለ። ወይም ደግሞ አሳውን የምንነክርበት ጣዕም እንዲኖረው color ኡ እንዲያምር የሚያደርግላችሁ እንቁላል ትጠቀማላችሁ ማለት ነው። አሳው የምንሸፍንባቸው ሌሎች ግብአቶች አሉ። እዚህ ጋር ፍርኖ ዱቄት አለ። እሱም አሳው የምንሸፍንበት አንዱ ግብአታችን ነው። ሌላ ደግሞ የዱቄት አይነት የተፈጨ ዳቦ አለ። ይህንም ደግሞ አሳው ከላይ እንደ ኮትሌት የሚሆን ጣዕም color የሚያመጣላችሁ፣ ጣዕም የሚቀይርላችሁ፣ ውበቱ የሚያሳምርላችሁ የተፈጨ ዳቦ ከላይ ሆኖ ወደ ዘይት ሲገባ ልዩ ጣዕም ይሰጣችኋል ማለት ነው። ሌላ ግብአቶች ደግሞ አሉ። ውስጡ የሚገቡ ግብአቶች አሉ። ከቲማቲም ጋር የምንጠቀምበት ሰላጣ ቅጠል፣ ታጥቦ የጸዳ ሰላጣ ቅጠል አለኝ። ውስጡን ደግሞ እንቀባዋለን። Tartar sauce እናዘጋጃለን። Tartar sauce ለማዘጋጀት የሚያስፈልግ ግብአቶች እነዚህ አይነት ቆንጆ ለጋ የሆነ parsley ቅጠል ያስፈልጋል። እሱን እንጠቀማለን። እንደዚህ አይነት አነስ ያለች አንድ cucumber፣ baby cucumber እንጠቀማለን። የሎሚ ጭማቂ እናደርጋለን። እንዲሁ ደግሞ ማዮኔዝ አድርገን tartar sauce ከሰራ በኋላ ዳቦ tartar እንቀባዋለን። ሰላጣ እናነጥፍበታለን። ቲማቲም አድርገን የጠበሰውን አሳ ውስጡ ከተን ቆንጆ የሚያምር ሳንዱች እናዘጋጃለን ማለት ነው። ለዚህ የሚጠቅመኝ ደግሞ ቆንጆ ረዘም ያለ እንደዚህ ጎበበት ያለው ዳቦ አዘጋጅቻለሁ። በዚህ ዳቦ ደግሞ ውስጡ ከተን ዛሬ ማዘጋጅላችሁን የአሳ cutlet sandwich ትመለከታላችሁ ማለት ነው። አሁን ቀጥታ ወደ አሰራሩ እንሄዳለን። የመጀመሪያ ስራችን የሚሆነው ዳቦ እዚህ ጋር በኋላ ስለምፈልገው ወደዚህ ራቅ አደርገውና የመጀመሪያ ስራችን ምንድን ነው የምናደርገው? እንደዚህ አይነት ጎድጎድ ያለ ለመንከር እንዲመቸኝ እንደዚህ አይነት ሰፋ ያለ ሳህን ላይ እንቁላል ጨምራለሁ። እንቁላል እንደዚህ እናደርጋለን። እንቁላል እንደዚህ እንመታለን። እንደዚህ እንቁላላችሁን ካደረግን በኋላ ይኸኛው በደንብ መተዋለሁ። በሚመክርበት ሰዓት የነጩ ክፍል ላይ የመጣ እንዳያስቸግራችሁ በደንብ እንዲዋሃድ ከአስኳሉ ጋር በደንብ መምታት ነው። እንዲህ ከመታ ነው በኋላ እኛ ወደዚህ እናደርገዋለን ማለት ነው። አሁን አሳውን እናመጣለን። አሳውን በጨውና ቁንዶ በርበሬ እንቀምመዋለን። እያገላበጥን አሳው እንደዚህ ጨውና ቁንዶ በርበሬ እንደዚህ እናደርግበታለን። በጣም ልዩ ጣዕም ያመጣላቸዋል። እንዲህ ካደረጋችሁ በኋላ ትንሽ soy sauce ላልፈስ ታግብታች እንደዚህ ላይ soy sauce እናደርግበታለን። እንደዚህ ስናደርግ በጣም ቆንጆ ጣዕም ያመጣላችሁ። እንደዚህ አድርጋችሁ በ soy sauce እና በጨውና ቁንዶ በርበሬ ትንሽ አድርጋችሁ ካደረግን በኋላ ቀጣይ ስራችን የሚሆነው ምንድን ነው? መጀመሪያ ዳቦውን ወዲያውኑ ስለሚበስል ስለምንቀላቅለው tartar መቀላቀል እንጀምራለን። ማዮኔዝ የሾርባ ማንኪያ ያክል ማዮኔዝ ታደርጋላችሁ። ከዛ በኋላ ትንሽ parsley ቅጠል እንወስዳለን። ቅጠል ቅጠሏን ብቻ ትንሽ ፈልግ፣ ብዙ አንፈልግም። ካደረጋችሁ በኋላ እችን ስብስብ እናደርጋት። እንደዚህ ስብስብ አድርጋችሁ እንደዚህ ቢላ እናመጣለን። ካረግን በኋላ እንደዚህ አድርጋችሁ እጅ ላይ እናደርጋለን። አካባቢያችንን ጽዳት አድርገን እንደዚህ እንደዚህ እንትን እናደርገዋለን። ከዛ በኋላ እንደዚህ cucumber በትንሹ እንደዚህ አድርገን ስንጥቅ አድርገን እንደዚህ cucumber ሯን በነገራችን ላይ pickles ም መጠቀም ትችላላችሁ፣ ግን በቀላሉ የምታገኙት cucumber ስለሆነ በ cucumber መጠቀም ትችላላችሁ። እንደዚህ በዚህ አጋጣሚ ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትዘነጉ፣ የደወል ምልክቷን ተጫኗት። አዲስ ምግብ በምሰራበት ሰዓት የማስታወቂያ መልእክት ይደርሳችኋል። Like፣ share ማድረግ እንዳይረሳ። ሁሉ ጊዜ ከእኛ ጋር ቤተሰብ ሆናችሁ ከቆያችሁ ጥሩ ምግቦችን፣ ህይወታችሁ የሚያቀሉ የምግብ አሰራሮችን ታገኛላችሁ። እንዲህ አድቅቀን ከከተፍን በኋላ ይችኛዋን አምጥተን እዚህ ላይ ጨምራታለን። እዚህ ላይ ይችን አንድ እንቀላቅለዋለን። Cucumber ኡን፣ parsley ው አሁን ደግሞ ሎሚ እንደዚህ ውሃ እንውጣላችሁ እንደዚህ አድርጋችሁ ማሳጅ ማድረግ ነው። ካደረጋችሁ በኋላ ያርገን ከወጣ በኋላ ያርጋችሁ ፍሬ ታወጣላችሁ። አረግና አንድ ሁለት የገቡ የሎሚ ፍሬዎች አሉ። እነሱን እዚህ ጋር ማውጣት እንችላለን። ይቀላቀላል። ይሄ ትንሽ ትንሽ ጨው እናደርግበታለን። አሁን ጨርሰናል። ቀጣይ ስራችን የሚሆነው እንግዲህ አሳውን የተቀመመው አሳ በዱቄት፣ በእንቁላል፣ በተፈጨ ዳቦ አሳልፈን እዚህ ካስተካከልን በኋላ ዘይታችን እንለኩሳለን። ከዛ እንጠብስና ዳቦ ውስጥ ከተን የሚገርም ሳምቡሳ እናዘጋጃለን። ተከታተሉኝ። እሺ፣ አሁን እንደዚህ በዚህ ላይ ጨው እናደርግበታለን። በርበሬ እናመጣና ትንሽ በርበሬ ወይም ሚጥሚጣ መሆን ይችላል። እዚህ ላይ ማድረግ፣ ፓፕሪካ ማድረግ ትችላላችሁ። ካደረግን በኋላ ያዘጋጀነውን ዱቄት እንደዚህ ቁንዶ በርበሬም ትችላላችሁ፣ ግን የበለጠ እንደዚህ ሚጥሚጣ ወይ ደግሞ ፓፕሪካ በርበሬ ሲሆን ጣዕሙ ቆንጆ ያደርግላችኋል። እንዲህ ካደረግን በኋላ አሁን ወደ ስራ እንገባለን። እዚህ አካባቢያችን ጽድት እናድርግና ወደ ቀጣዩ ስራችን እንሄዳለን ማለት ነው። አካባቢያችን ጽድት እናደርገው እንደዚህ። አካባቢያችን እንደዚህ አድርገን በደንብ ከጸዳን በኋላ የመጀመሪያ ስራችን፣ ሁለተኛ ስራችን፣ ሶስተኛ ስራችን ይሄን ነው። ስለዚህ አሁን ጓንት እጠቀማለሁ። እሺ ተመልካቾቻችን፣ እንግዲህ ጓንት እናደርግና እንደዚህ ጓንት ካደረግን በኋላ ያዘጋጀነውን አሳ በቅድሚያ እዚህ ዱቄቱ ላይ እንደዚህ አድርገን እናስቀምጠዋለን። የመጀመሪያ ስራችን ምንድን ነው የሚሆነው? በተቀመመው ዱቄት አሳውን ከሸፈንን በኋላ በእንቁላል አድርገን እዚህ ላይ ያደረግን እንደዚህ እናዘጋጀዋለን። አሁን መጨረሻ ትንሽ በ tenderizer መታ መታ አደርገዋለሁ እንዲይዝልኝ በደንብ። አሁን እንዲህ እያደረጋችሁ በእንቁላል ሸፈናል። በተፈጨ ዳቦ ሸፈና እንደዚህ። እሺ፣ በዚህ መልክ ካዘጋጀን በኋላ ቀጣይ ስራችን ምንድን ነው? ቦታዋን ጸዳ እናደርጋት። እንደዚህ ጸዳ እንደዚህ ታደርጋላችሁ። መክተፊያችን እናመጣለን። እንደዚህ አድርጋችሁ በላይ እንደዚህ እንደረድረዋለን። እንዲህ አድርጋችሁ ችናን መታ መታ እንደዚህ ዳቦ ሰታችሁ መታ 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 እያደረጋችሁ መልክ እንዲኖረው እናደርገዋለን። እንዴት ማድረግ፣ እንደዚህ ማድረግ። እንዲህ ካደረጋችሁ በኋላ መታ መታ ካረግን በኋላ እንደዚህ ተነሳች ጨርሰናል። አሁን ቀጣይ ስራችን የሚሆነው እንግዲህ ዘይት እናግልና ከትለቱን እንጠብሰዋለን። ከጠበስን በኋላ ከዳቦ ጋር እናዘጋጀው የትም አትሄዱ። ጉርሻ ከሼፍ ዮናስ ይቀጥላል። ጠብቁ። እሺ ተመልሻለሁ። አሁን አሳው መጥበስ እንጀምራለን። እዚህ ጋር ቅድም ስንመታ የነበረበት በዚህ በመልኩ በኩል በዛ በኩል ነው መጀመሪያ የምንጥለው። እዚህ አድርገን ወደ ዘይቱን ቀን ነክረዋለን። መጥበሻችሁ የሚችላችሁ ያኩ እንጂ ሙሉ ለሙሉ መሙላት የለባችሁም። ቦታ አገኘን ብላችሁ መጨመር የለባችሁ። እንዲህ አድርገን አሳውን ጠብሷለን ማለት ነው። በዚህ ከጠበስን በኋላ እናወጣና ከዛ ደግሞ ቀጣዩን ደግሞ እንጠብሳለን። ወደ ሳንዱች ስራ እንገባለን ማለት ነው። አሁን ቆንጆ ሆኖ አሳ እየበሰለ ነው። እንዲህ እያደረጋችሁ እያገላበጥን እንዲህ እያደረግን አሳውን እየጨመርን የበሰሉትን ወደ አንድ አቅጣጫ እያደረግን በዚህ አጋጣሚ እንደ ለማስታወሳችሁ ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትዘነጉ፣ የደወል ምልክቷን ተጫኗት። አዲስ ምግብ ስሰራ ማስታወቂያ ይደርሳችኋል። ከታች ያማረ ሲሆን እያወጣን ዘይቱ እንዲጠፈጠፍ በዚህ መልክ እሺ እንግዲህ አሁን ተጠብሰናል። ቀጣይ ስራችን ዳቦውን ቆርጠን ሳንዱች ማድረግ የሚቀረን። የትም አትሄዱ፣ እመለሳለሁ። ጠብቁኝ። እሺ ተመልሰናል። አሁን ሳንዱች እናዘጋጃለን። የሳንዱች ዳቦውን በዚህ መልክ እንደዚህ እንቆርጠዋለን። ሙሉ ጨርሰን አንቆርጠውም። እንደዚህ እንደዚህ እናስቀራለን። ካደረጋችሁ በኋላ tartar sauce እንደዚህ ውስጡ እናደርግ፣ እንደዚህ አድርገን ቀባዋለን። አድርገን በጣም ነው የሚያጣፍጥላችሁ ሳንዱቹን ይሄ ሶስ። ከዛ በኋላ ያዘጋጀነውን ታጥቦ የተጸዳውን ቆንጆ ሰላጣ እንደዚህ የመረጣችሁ እዚህ ከታች እናጥፈዋለን። እንዲህ አድርገን ቲማቲም እዚህ ላይ ቲማቲም ታደርጋላችሁ። ያዘጋጀነውን አሳ እንደዚህ አድርገን ውስጥ ከተን እንደዚህ አድርገን በደንብ አድርገን ሞላዋለን። ከዛ በኋላ tartar sauce ከላይ አሳው ላይ እናደርግበታለን። አድርጋቸው እንደዚህ ቆንጆ የ fish cutlet sandwich ይመስላል። የብድግ አድርገን ብቻ መግመጥ ነው። አሁንስ እንግዲህ ሳንዱቻችንን እንቀምስና ደግሞ ጣዕም እነግራችኋለሁ። ተከታተሉ። እሺ እንግዲህ ያዘጋጀነውን የ fish cutlet sandwich ደግሞ አሁን ቀምሰን ደግሞ ጣዕሙን እነግራችኋለሁ። እንደምታዩት በጣም ያምራል። ለመብላት በጣም ያጓጓል። ልክ እንደምገምጠው ራሱ እስቲ ጋር በጣም ይጣፍጣል። ከምነግራችሁ በላይ በጣም ቆንጆ ነው። የአትክልቶቹና የአሳው መዋሃድ፣ አሳው የጠበሰበት መንገድ አንድ ላይ ተገናኝቶ በጣም ቆንጆ ሳንዱች አድርጎልኛል። እባካችሁን ሞክሩት። እንግዲህ ጉርሻ ከሼፍ ዮናስ ጋር ለዛሬ ይሄን ይመስል ነበር። በሌላ ፕሮግራም በሌላ ምግብ አገኛችኋለሁ። ሁሌ እንደምላችሁ subscribe እንዳትዘነጉ፣ የደወል ምልክቷን ተጫኗት። በጣም ወዳችኋል። ከወዳችሁ like፣ ለብዙ ባለሙያ እንዲሆን share አድርጉት። ቻው።